የአብርሆት ቤተ መጻሕፍት ከግለሰቦችና ከተለያዩ ተቋማት 7388 መጻሕፍት ተበረከተለት። በመጽሐፍ ርክክቡ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ሰላምና እውቀት የተሳሰሩ ናቸው ያሉ ሲሆን፣ ከሰራዊታችን ጋር ውለን ነው ወደዚህ ጎራ ያልነው ብለዋል። ቤተ መጻሕፍቱ ብርሃን እንዲበዛልን፣ እውቀት እንዲበራልን ተብሎ አብርሆት ቤተ መጻሕፍት ተብሎ ተሰይሟል። ለዚህም ተማሪዎች ሳይቀሩ መጽሐፍቱን እየሰጡ ነው ሲሉ ተናግረዋል።
ሌሎች ወገኖች እንዲማሩ እንዲበራላቸው ብለው መጽሐፍ የግል መጽሐፋቸውን ሌሎችም አስተባብረው ያስረከቡን ኢትዮጵያውያን ለብዙዎች አርአያ እንደሚሆኑ ይጠበቃል። ይህ library አብርሆት ብርሃን የሞላውና ብርሃን የሚሰጥ ተብሎ የተሰየመበት ዋናው ምክንያት በጨለማ ምክንያት ፍራቻ፣ በጨለማ ምክንያት መጠራጠር፣ በጨለማ ምክንያት ኋላ ቀርነት ስለከበበን ነው። ጨለማ የፍርሃት ምንጭ ነው። ብርሃን ደግሞ የማየት፣ የመድፈር፣ የማመን፣ የመታመን ምንጭ ነውና ብርሃን እንዲበዛልን፣ እውቀት እንዲበዛልን ታስቦ ነው ስያሜውን ያገኘው። በዚያው ስያሜ ሳቢያ ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው።
የአብርሆት ቤተ መጻሕፍት 4 ሚሊዮን መጻሕፍት ይይዛል። አገልግሎት መስጠት ከጀመረ ባለፉት 3 ወራት ውስጥ እስካሁን ድረስ የዛሬውን ጨምሮ 12,000 መጻሕፍት ድጋፍ ተደርጎለታል። ቤተ መጻሕፍቱ የሚፈልገውን ያህል መጻሕፍት ለማሰባሰብ በጠቅላይ ሚኒስትር ጽሕፈት ቤት በኩል የአንድ ወር መጻሕፍት ማሰባሰብ መርሃ ግብር እንደሚካሄድም ዶክተር አብይ አህመድ ተናግረዋል።
በመስጠት በማካፈል ትውልድን መስራት፣ ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው። እንግዲህ በእኛ ቢሮ ስር ኮሚቴ ተቋቁሟል። ለሚቀጥሉት አንድ ወራት በርከት ያሉ መጽሐፍቶች በዓለም አቀፍ ደረጃ አሰባስበን ለአብርሆት ቤተ መጻሕፍት ለማስረከብ ስራ ተጀምሯል። በውጭ ያሉ ወንድምና እህቶች እንዲሁም በሀገር ውስጥ ያሉ መጽሐፍ ያላቸው ሰብሰብ አድርገው ለዚህ ቤተ መጽሐፍት ማስረከብ የሚፈልጉ ሰዎች ካሉ በተቋቋመው ኮሚቴ አማካኝነት ማስረከብ ይችላሉ።
መጽሐፍ መስጠት ማለት ባለን ነገር ላይ ተጨማሪ ነገር መጨመር ነው ያሉት ጠቅላይ ሚኒስትሩ፣ ይህንን የሚያምር ቦታ በመጽሐፍት ሙሉ ልናደርገው ይገባል ሲሉም ነው የተናገሩትም።
ይሄ ቤተ መጽሐፍት ግንባታው በጣም ነው የሚያምረው፣ ግን ግንባታው ብቻውን በቂ አይደለም። መጽሐፍት ይፈልጋል። መጽሐፍት ልናሟላ የሚገባን ደግሞ ሁላችን ተባብረን ነው። ይሄ ሲሞላ ደግሞ ሌላ እንሰራለን። በዚሁ እሳቤና እምነት መጽሐፍ ያላችሁ፣ እውቀትን ማካፈል አትራፊ መሆኑን የምታምኑ፣ እውቀት በመስጠት የሚባዛ እንጂ የሚቀንስ አይደለም። በማስተማር ሰው ይበልጥ ይማራል። መጽሐፍ በመስጠት በርካታ የበራላቸው የተማሩ የሚያስቡ ሰዎች ይፈጠራሉ። እና ለዚህ ነው በ open source በጣም በርካታ እውቀትና መረጃ የሚገኘው። እዚያ ላይ የሚያነቡ የሚመራመሩ ሰዎች እውቀትን እያሳደጉ እያላቁ እንደሚሄዱ ካለ እምነት የተነሳ ነውና መጽሐፍ መስጠት፣ ያለን ማካፈል፣ እውቀትን ማካፈል የሚጎዳ አይደለም። ባለን ነገር ላይ በብዙ የሚያክል ነው እና ሁሉም መጽሐፍ ያለው፣ እውቀት ያለው፣ ሀሳብ ያለው ሰው በነጻነትና ሌሎች እንዲተርፍላቸው አድርጎ በመስጠት ይህንን የሚያምር ስፍራ እውቀት የሚገበይበት እንድናደርግ አደራ ማለት እፈልጋለሁ። ኢትዮጵያውያን ሀሳብም መጽሐፍም እየወረወራችሁ ይህንን library ሙሉ አድርጉት።
5.5 ሚሊዮን ብር የሚያወጣ 5200 መጻሕፍት ከለንደን ድረስ ይዛ በመምጣት ድጋፍ ያደረገችው ቤተልሔም ሰለሞን በ2 ወራት ውስጥ ያሰባሰብኩት ነው ብላለች።
ለሀገሬ ምን ማድረግ እችላለሁ፣ ምን resource አለኝ፣ አቅሜ የቱ ጋ ነው የሚለውን ነገር ሳስብ መጽሐፍ የሚለውን ሀሳብ ያኔ ነው እንትን ያለውና እኔም ተማሪም ብሆን ይህንን ማድረግ እችላለሁ እና ምን አደረግኩ? ያው እዛ ያሉትን በለንደን ዙሪያ ያሉትን library ዎች contact አደረግኩኝ። ማውቃቸውም ሰዎች የተለያዩ institution ኦችን contact አድርጌ በአንድ ወር ተኩል ውስጥ፣ almost 2 ወር ውስጥ እንደተባለው 5200 መጽሐፍ በላይ ማሰባሰብ ችያለሁ። መጽሐፎቹ የተለያየ አይነት እንትን ናቸው። የልጆች መጽሐፍ አለ፣ የትምህርት አለ፣ normal literature ማለት ብዙ አይነት መጽሐፍ ነው በ5,000 ውስጥ የሚያካትተው።
ሁሉም ሰው ለሀገሩ ማድረግ ያለበትን እንዲያደርግ የጠየቀችው ድጋፍ አድራጊዋ የሀገራችንን ፍቅር የምንገልጸው የምንችለውን በማድረግና በማሳየት ነው ብላለች።
ሁሉም ሰው የራሱ resource አለው። ሁሉም ሰው የራሱ አቅም አለው እና መጠየቅ ያለብን እኔስ ለሀገሬ እኔስ ምን ማድረግ እችላለሁ የሚለው ነገር ጠይቀን ሁላችንም ባለን ነገር ሀገርን መርዳት፣ ማሳደግ፣ የሀገር ፍቅራችንን በዛ ማሳየት መግለጥ እንችላለን እና ከዚህም በኋላ የተለያዩ still አሉ ብዙ ቃል የገቡልኝ መጽሐፍን በብዙ ሺዎች ለመስጠት እና ከዚህ በኋላም still አብረን እንሰራለን። ይህ ገና ጅማሬ ነው ብዬ ነው የማስበው።
አብርሆት ቤተ መጻሕፍት ከቤተልሔም ሰለሞን በተጨማሪ አምባሳደር ማርቆስ የአድዋ መድኃኒት ቤት ባለቤት ኢንሳይክሎፒዲያን ጨምሮ 904፣ የአዲስ አበባ ዩኒቨርሲቲ መምህር የነበሩና ሕይወታቸው ያለፈ ግለሰብ ከቤተሰቦቻቸው 997 እንዲሁም የማይክሮሊንክ ኮሌጅ 287 መጻሕፍት በአጠቃላይ 7388 መጻሕፍት ተበርክቶለታል።